الله ورسولك محمد ما كتابك القرآن.
አወከኝ። Okay፣ መሲ ብርጅስቶን ታውቀኛለህ፣ እኔ አውቅሃለሁ። Okay፣ አንድ ልጅ ከኢትዮጵያ አምጥተኸው ነበረ። ያንን ሁሉ ብር ከፍሎ ልጁ ለምንድን ነው ከዱባይ ኤርፖርት የተመለሰው? ከዛ ደግሞ ገንዘቡን ያልመለስክለት ለምንድን ነው?
የምን ብር?
Okay፣ ደረሰኝ አለ ልላክልህ። አንዴ ዋትሳፕ ላይ ትገባለህ።
አገባለሁ፣ ችግር የለም። ማንም ይባል።
አንዴ ልላክልክና ዋትሳፕ ላይ ቅድም ስላወራሁት።
እሺ።
መሲ ልኬልሻለሁ፣ ደርሶሻል? ሁሉንም ልኬልሻለሁ። የልጁን ስልክ ከላይ አለ፣ ደርሶሻል? አሳውቂኝ። የሚያስፈልግሽ ደግሞ ከሆነ ባንክ የገባበት slip አለ፣ እሱንም እልክልሻለሁ።
ቆይ አንዴ።
አዎ፣ ኤርፖርት የተመለሰው ታዲያ እኔ ምን አለ፣ እኔ ምን ጠይቃለሁ? እዚህ ጋር እኮ የዱባይ መንግስት ነው አላስገባም።
No, የዱባይ መንግስት ሳይሆን አንተ ሲጀመር ባልተፈቀደ ቪዛ ነው ያመጣው፣ በህገ ወጥ ቪዛ።
አልገባኝም። Visit visa ነው እኮ የተሰጠው።
Visit፣ okay፣ አንዴ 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 አንዴ፣ visit visa ወንጀል ነው። በጉብኝት ለስራ ነው ያመጣው አንተ ልጁ።
እና ታዲያ ቢሆንስ?
እኮ ስለዚህ ገንዘቡን ትመልስ። ተስፍሽ፣ የልጁን ፎቶ እናንተን አሁን በዋትሳፕ share ማድረግልህ ነው፣ check አድርገው።
ችግር የለም።
Okay፣ ትመጣለህ አንዴ?
የት?
እኔ ጋር share ላድርግልህ እና
በጣም
እስከዛ ድረስ እዚህ ውስጥ ያላችሁ ሰውዬ ኪሎሬ መርሲ በገነጋ ንፍት።
በነገራችን ላይ visit visa፣ ቆይ አንዴ፣ visit visa ወንጀል ነው። አንዳንድ ደላሎች ልክ እንደተፈቀደልህ visit visa የሚፈቀደው ለጉብኝት ነው። ይሄንን ሀገር 2 ወርም 15 ቀን ምንም ጎብኝቶ ለመሄድ እንጂ እንደናንተ አምጥተው እዚህ አሽጋችሁ በየመጋዘኑ እንደምታስቀምጧቸው አይደለም። ተግባባን? ሳሪ የኔ ግቢ፣ ማንም የሚፈራችሁ የለም ከዚህ በኋላ እናንተን።
መሲ።
ወይ።
ሰውዬ ኪሎሬን ኦ ሁለት ሳሪዬም እንኳን ደህና መጣሽ። ሰውዬም እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዱባይ በነበርንበት ሰዓት ሁለቱ ናቸው የተቀበሉና ብዙ ሲንከባከቡን ነበሩ። የምወዳችሁ ሁለታችሁንም በዚህ አጋጣሚ በአንድ ላይ ስላገኘኋችሁ በጣም ደስ ብሎኛል። እንግዲህ ቀደም እንኳን እኔም follow አድርጉ ይልል ነበረ። አሁን ሁለታቸው
አቤት፣ ደህና ነኝ። መልስ አግኝሳችሁ። No, አውርቼው ለዛሬ መልስ ሰጥሻለሁ ስላለኝ በኋላ ደውዪ።
እንቀጥል።
ተስፍሽ፣ የዚህኛው ልጅ account ኡ ይሄ account ኡ ኢትዮጵያ ብር ያስገቡበትም ደረሰኝ አለው። ልጁና ብየዋለሁኝ። ቆይ።
ይምጣና እስከዛ ድረስ ከሶዬ ኪሎሪ ጋር ከዚህ በፊት በስልክም በቅርቡም ቅዳሜም እሑድም ስንደዋወል ነበረ። ምናልባት አሁን እዚህ ዝም ብሎ በማህበራዊ ሚዲያ ብቻ ላይ ከምንሯሯጥ ቆይ WhatsApp irratti deebisee si bilbilu. እና የሚሰረቁ ልጆች እንዴት ከዛ ከኤምባሲ ጋር በተለይ የሌቦችን ጉዳይ የመፍታት እንዴት መስራት አለብን፣ ኤምባሲ ውስጥ ደግሞ ጋር እንዴት መቀናጀት አለበት የሚል እያነሳን ነበረና ምናልባት ከሚዲያው ባሻገርም አንዳንድ ፈጣጢዎች አሉ የገጠሙን፣ ከፍተኛ ብር ወስደው ሚዲያ የማይፈሩ፣ በቃ የአንድ ሳምንት ጫጫታ ነው፣ ስለዚህ ከዛ በኋላ ሁሉም ዝም ይላል የሚል አይነት ነገር እያነሱ እንደዚህ አይነት ሀሳብ እየራመዱ ያሉ አሉና ከዛ ሲያልፍስ እንዴት ነው እዛም ሆነው በህግ ሊጠየቁ የሚችሉ የሚል አንድ ሀሳብ ከእሷ ጋር እያወራን ነበረ። እሷም ከኤምባሲው ጋር ቅርበት አብራ የምትሰራም ስለሆነ ማለት ነው። እና ሰውዬስ የምትዩ ነገር ካለ፣ የሌቦችንም ጉድ ምን ያህል ከብዶ እንዳለም በዛውም የሆነ ነገር ብትይን፣ እንዴት መብቴ መፈለግ ይቻላል የሚለውንም።
እሺ፣ ሰላም፣ እንዴት ናችሁ? ሰላም ነው ወይ? ድምፄ ትንሽ ተዘግቷልና ይሰማላ?
ይሰማል። አዎ።
Okay፣ ለመጀመሪያ በጣም በጣም ደስ ብሎኛል። የእውነት at least እንደዚህ ተቀናጅቶ በእነዚህ ሰዎች ላይ መስራት በመቻላችሁ፣ እንደዚህ ደግሞ ፊት ለፊት የሚጋፈጡ እህቶች፣ ጀግና ጀግና እህቶች ስላሉኝ በጣም እጅግ ኩራት ነው የሚሰማኝ። በጣም በሚገርመው ሁኔታ በጣም እናንተ እንደተናገራችሁት በደንብ አድርገው ነው ስር ስር ሰደው ነው ያሉት። በቃ እጃቸው በጣም long ነው፣ በጣም ረጅም ነው። ማንንም አይፈሩም፣ እግዚአብሔርን አይፈሩም፣ ሰውን አይፈሩም። ምን ታመጣላችሁ እያሉ ነው የሚፎክሩት ማለት ነው። እና በእነዚህን ደግሞ ግዴታ ከመንግስት ጋር ሆነን፣ ከዚህ ሀገር ፖሊስ ጋር ሆነን፣ ሴቶች እህቶቻችን እዚህ ጋር የተነሱት እናንተ ከዛ ሆናችሁ እንዴት ተቀናጅተን መስራት እንችላለን የሚለውን ነገር አብረን በፊት ተስፍሽ እያወራን ነበረ። አንተም ከእነዚህ ልጆች ጋር አብረን መስራት እንዳለብን ተነጋግረን ነበር እና ዛሬ ደግሞ እግዚአብሔር ባለው ሰዓት ቀን ስለሆነ ሁሉም ነገር እንትን የሚለው በመገናኘታችን በጣም ደስ ብሎኛል። በጣም ብዙ ሰዎች ያውቁኛል። ሰውዬ ኪሎሌ፣ እኔ እሷንም በ social media አያታለሁ። Specially አሁን ይዘሽ ያለሽው ነገር በጣም ቀጥይበት። በቅንነት ጊዜሽን ሰጥተሽ እንደዚህ የእህቶችሽን እንባ በማበስ በመቻልሽ በጣም thank you ልልሽ እፈልጋለሁ። የሚገርማችሁ ነገር የ15 document የተሟላ document ነው አጠገብ ያለው። የ12 ሰው ሳስመልስ 15ቱ ግን በሚገርማችሁ ሁኔታ ሌላው ወንድማቸውን እናመጣለን ብለው፣ ሌላው ደግሞ ወንዶቹን እያመጡ እዚህ እያሰቃዩ፣ ሌሎቹ ደግሞ ቪዛ እንሰራላችኋለን፣ ፓስፖርት እንሰራላችኋለን ብለው ልጆቹን ከ8,000 9,000 ድርሃም ተቀብለው፣ የአንዷ ደግሞ 40,000 ድርሃም ተቀብሏት boyfriend እና girlfriend ነበሩ። ከዛ ቪዛ ሰርቶላት ከዛም በኋላ ግን ብርሽን ቀስ ብዬ ነው የምከፍልሽ ብሎ ነው block ነው የሚያደርጓቸው። እና ምን ታመጣላችሁ እና ጩኸታችሁ ከ3 ቀን የበለጠ አይደለም ብለው እንዴት እንደሚያጭበረብሯቸው በጣም ነው የሚገርመኝ። እና specially ደግሞ እነዚህ ሰዎች ተደራጅተው ነው ያሉት። ሁለት ሶስት account አላቸው። Group ስላላቸው መነካት ስለማይፈልጉ በጣም ነው የሚተባበሩት። እኛ አንተጋገዝም የነሱን ያክል። እና ስንቶቹ stressful ሆነው ራሳቸውን የሚገሉ፣ መድኃኒት የሚጠጡ፣ በጣም ብዙዎቹ ያልደረስንላቸው ሰዎች አሉ። በጣም በሚገርም ሁኔታ ሌሎች ደግሞ እነዚህ ህገወጥ ደላሎች እያመጧቸው ቤት ውስጥ እያስቀመጡ ቪዛ አይሰራላቸውም፣ ስራ አይገቡም፣ ቤት ውስጥ በደንብ ምግብ አይሰጣቸውም፣ አይበሉም፣ አይጠጡም። Even ሳሙና ድረስ የማይሰጣቸው፣ መንገድ ላይ እንኳን ብቻቸውን እያወሩ የሚሄዱ በጣም ብዙ ነው ያለው። በኤምባሲ ደረጃ ደግሞ ወንድ ከመንገድ ላይ ወስዶ ደፍሯት ቤት ውስጥ መንታ ካስወለዳት በኋላ የጣላት ጥሏት እንደገና እኛ ልጁን አሳድገን የ6 ወር ልጅ አድርሰን ነው ወደ ኢትዮጵያ የላክነው ማለት ነው ከዱባይ ቆንስላ ጋር። ለዚህ በጣም ብዙ ነገር ነው ያለ ያልወጣ፣ እዚህ ላይ መናገር የማልችላቸው ነገሮች እንናገር ከተባለ ደግሞ ቆንጆ ቆንጆ ልጆች ገና I mean እድሜያቸው ከ21 እስከ 25 የሆኑት ቪዛ ይሰሩላቸዋል። ልጆቹ ቆንጆ ከሆኑ ምንድን ነው የሚሉት? በቃ ከአንቺ ጋር ካልተኛው በስተቀር ወረቀትሽን አልጨርስልሽም። Dhugaadha bar especially በአፋን ኦሮሞ ብናገር በጣም ነው ደስ የሚለኝ። ለምን ብዙዎቹ፣ አንዷ በቀደም በጣም ነው ያስለቀሰችኝ። ማንበብም አልችልም፣ መጻፍም አልችልም። አቢባ ጋም ብገባ እኔ አማርኛም ኦሮምኛም መጻፍ አልችልም። ለዚህ ነው አንቺ ጋር የመጣሁት ብላ ነው ያለችኝ። ይቺ ልጅ ስንት ገንዘብ ወደ በኢትዮጵያ 161,000 ድርሃም ብር ነው የተበላችው። ምንም ያደረገላት ነገር የለም። ከዛስ ሆስፒታል ልጅቷ ተኝታ እገልሻለሁ ብሎ ነው የሚዝትባት ይሄ ወንድማችን ማለት ነው። Voice message ኡ እነዚህ እንግዲህ በትክክል ፋይላቸው ሙሉ ለሙሉ እጄ ላይ ያለው እንጂ ዝም ብሎ ሚዲያ ለማድመቅ በውሸት የተነገረ አይደለም። Maybe እቺ ልጅ ከሰማች yoo dhageesse asirra dhuftee galuu dandeessa. Birrii 1061 kan 161,000 kan nyaatamte jecha mucaa namichi hospitaalatti si doorsisu san.
ተስፍሽ፣ በዚሁ አጋጣሚ እሷ ላይ የምጨምርልህ አንዲት ብዙዎቻቸው እንደውም አይቷታል። ይሄ እጇ እንዳለ ደም ነው የሚተፋው ተስፍሽ፣ የበረኪና ማለት ነው። 2000 ድርሃም ወስዶባት በቀደም ነው ከኔ ጋር ሱቅ መጣ። ኦሮምኛ ብቻ ነው የምችለው ተስፍሽ። ልጅቷ ከመዳም ቤት አስወጥቷት እሱ ኢጃዛ ቤት አስቀምጧት የእሱን ኢጃዛ ቤት ሲያጸዳት ቆይቶ ከዛ በኋላ ልጅቷን 12,000 ድርሃም ተቀብሏት፣ የነቀምት ልጅ ናት፣ ኦሮምኛ ነው የምትችለው። እና ይዛት የመጣችው የአንዲት የወሎ ልጅ ናት። እና መሲ ልጅቷ የምታወራው ኦሮምኛ ነው፣ ያገኘኋት እዛ ጋር ነው ብላት ይዛት መጣች። እቺ ወሎ ልጅ ያልኩት እንጀራ ልትገዛ ስትወጣ ሱቅ ነው ያገኘቻት። ልጅቷን ስጠይቃት እኔ ኦሮምኛ ስለምችል ነገረችኝ። የሚገርምህ ነገር ደላላ፣ ይሄ ደላላ የተባለውን እዚህ ቲክቶክ ላይ ሰው ረጂ ነኝ የሚል ሰው ነው። ደወልኩለት። አሁኑኑ የምታመጣ ከሆነ አምጣ፣ ማታመጣ ከሆነ ደግሞ ፖሊስ ጋር ሄዳለሁ ስለው 3 ቀን ስጭኝ አለኝ። 3 ቀን ሰጠሁትኝ። በ3 ቀን አምጥቶ ነበሩ የነበሩ ልጆች 12,000 ድርሃሟን አምጥቶ ሰጠኝ። ከ12,000 ድርሃሙ በላይ ግን እሱ ቤት ያስለፋት፣ የኢጃዛ ቤቱን ያሳጠባት፣ የእሱን ልብስ ያሳጠባት፣ የእሱን ቆሻሻ ያጸዳችበት የሰደባት ስድብ አይምሯን አሳምሟታል። ገባ? በዚህ ደረጃ የረከሱ ሰዎች አሉ። እነዚህ ሰዎች ግንኙነታቸው ማለት ሰንሰለት አላቸው። ተስፍሽ፣ ግፈኞች ሰንሰለት አላቸው። ገባ? 12,000 ድርሃሟን ግን ሰጣት ለልጅቷ። ልጅቷን እዚህ ኦሮሚያ የሚችሉ ልጆች አሉ፣ እዚህ ቀላቀልናት ማለት ነው። ገባ? ግፈኞች ናቸው። አያማቸውም። በተለይ ከገጠር አካባቢ የሚያመጧቸው ከደቡብ አካባቢ፣ ከትግራይ፣ ከወሎ፣ ከኦሮሚያ ወደ ገጠራማ አካባቢ የሚያመጧቸውን ልጆች እዚህ ሀገር አሽገው አሽገው ነው ያስቀመጧቸው። አንዲት የወሎ እናት የአክስተማቾች ልጆች አምጥታ የሰፈራቸው ልጅ ደላላ ናት። እዚህ ኢጃዛ ቤት ዘግታባቸው ሞዴስ አቶ ተስፍሽ፣ እግዚአብሔርን ነው የምልህ፣ ሞዴስ የሚያስገባላቸው ልጆች የሚያስገባላቸው የት እንደሚገዛ አያውቁም። ገና የ18 ዓመት ልጆች ናቸው። ከወሎም ኢጃዛ ቤት ዘግታባቸው እናትየዋ ናቸው ከወሎ ድረስ ደውለው እባክሽን ልጅ ያሉት። እሳቸው የሚያገኙኝ እኛ ሰፈር የሆነ ጧፍ የሚሸጥ ውራይል ጋር እሱ እኔን ስለሚያቀኝ social media ስለሚጠቀም እኚህ ሴትዮ ብሶታቸውን ለእኛ መጥተው ተናገሩ። ልጆቹን ከዛ አስወጥተናቸው አንዷን ልጅ ሂዊናት ስራ ያስገባቻት፣ አንዷን እኔ ነኝ ስራ ያስገባናቸው። ፓስፖርታቸው ተወስዶባቸው ማለት ነው። እዚህ ድረስ ነው ግፍ የሚሰራባቸው። ምንም ያላደረጉ ልጆች በእነሱ ነው የሚበለጸገው፣ በእነሱ ነው ቤት የሚሰሩት፣ በእነሱ ነው መኪና የሚነዱት፣ በእነሱ ነው ልጅ ወልዶ የሚኖሩት፣ በሰው ላብ ማለት ነው።
Especially እነዚህ አንቺ ያልሻቸው ደቡብ የኦሮሚያ ተወላጆች ቋንቋ ስለማይችሉ፣ እንደገና ደግሞ እነሱ አሁን ቀጥታ ፓስፖርት ብቻ ለመውሰድ ነው አዲስ አበባ መጥተው ቀጥታ ወደዚህ ሀገር ነው የመጡት እና right ኣቸው የቱ ጋር እንደሆነ አያውቁትም። እንደገና ደግሞ አማርኛ ተናጋሪዎች ስላልሆኑ እንዲህ የሚሰሙት ነገርም የለም፣ የሚያውቁት ነገርም የለም። እነሱ ህግ የሚመስላቸው በቃ አንቺ ከዚህ ከወጣሽ እንዲህ ነው የምናደርግሽ ስለምትባል ትፈራና በተባለው ነገር ብቻ ነው የምትቀመጠው። አሁን እኔ ጋር ቤት ከፍቼ ስቀመጥ በጣም ብዙ ለቅሶ ነው የሚመጣው። እኔ በእውነት ነው የምላችሁ ከአሚን አንዳንድ ጊዜ መቋቋም ሁሉ ነው የሚያቅተኝ። ለምን ያልተበላ ሰው የለም። በቃ ያልደረስናቸው ሰዎች especially ኦሮሞኛ ተናጋሪ እኔ ግቡ ስላቸው 20 ሰው አንድ ላይ ይገባል። በትክክለኛ ማስ ምን ታመጫለሽ ይላል። ምንድነው የምታመጪው? Maal fidda maal fidda ሲምበል ሌባው ነው እንደዛ የሚለው፣ ገባሽ?
ሌባው ነው እንደዚህ የሚለው።
እችኛው ሆስፒታል ተኝታ ይዝትባታል። ታውቃለህ? Voice message እኔ አመመኝ፣ በቃ አመመኝ። ለዛ እኛ team ሰርተን ትክክለኛ መስረጃ ያላቸውን ሰዎች አንደኛ ገንዘባቸውን እንዲከፈል፣ ሁለተኛ ደግሞ even ከዚህ ሀገር እንኳን መውጣት እንዲችሉ ማስደረግ ነው ያለብን ማለት ነው። እነሱ ከዚህ በፊትም ጨዋችሁ ነው ዝም ያላችሁት። ምን አቅም አላችሁ? Humna maalii qabdu isin? Humna hin qabdan jedhuun beektaa? Ijoollee waraqaa isaanii hin jijjiirran, ijoolleen Oromoo harka 85 oltu waraqata isaanii sirreessan ወረቀታቸውን ያላስተካከሉ የኦሮሞና የደቡብ ተወላጆች ከ85% በላይ ነው ያላስተካከሉት ማለት ነው። ለምን ፓስፖርት ሰጥተዋል፣ ገንዘባቸውን ወስደዋል። ከዚህ በፊት እኔ ምግብ ቤት ሰባት ልጆች ወንዶች ልጆች ናቸው የመጡት እኔ ጋር፣ ህገ ወጥ ደላላ አምጥቶ በፓኪስታን ያስወሰዳቸው። ከዛ ያ ፓኪስታን ምንድን ነው ያደረገው? ሩዝ ቤት ወስዶ መንዲ ቤት ጋብዟቸው ጠፋ። ኦሮምኛ ተናጋሪ ስለሆኑ ሰው እነሱ ምንድን ነው ያደረግኩት? ነው ቀጥታ ወደ ኤምባሲ ነው የወሰድኳቸው። እነዚህ ልጆች ስንት ብር ነው የከፈሉት? 270,000።
260,000 የከፈሉት ያለምንም ወረቀት ያለምንም ነገር። እንደገና ደግሞ ይዘው የመጡት ገንዘብ አለ። I mean እዚህ ኤርፖርት ላይ ይዘው የሚመጡት ገንዘብ ደግሞ ተቀብሏቸዋል። አንዳንድ ሺህ ዶላር ተቀብሏቸዋል። ከአንዱ $700፣ ከሁለቱም አንዳንድ ሺህ ዶላር እየተቀበሏቸው ነው የሚወስዱባቸው ማለት ነው። ይዘው የሚመጡትን በ visit visa። Visit visa መምጣት ወንጀል ነው፣ ለጉብኝት እንጂ ለስራ አይደለም። ለ visit visa ደግሞ ስትመጣ ገንዘብ ማሳየት አለብህ። ያንን ገንዘብ ማን ነው የሚቀበላቸው? እነሱ የት ኤርፖርት ላይ እንደ ቢሮ እንዳለው ሰው በየማስታወቂያ announce ያደርጋሉ። እያንዳንዱ ነገር ነው announce የሚያደርጉት። ሰው እናመጣለን ያምጡ። ከዛ ሳምጥቶ ምንድን ነው ያደረጉት? የት ነው ያስገቧቸው? እነዚህ ልጆች ምን ላይ ነው ያሉት? ገባ? ዜጋችን በየስርቻው እየሞተ ማንም ሰው በቃ ኢትዮጵያዊ ናችሁ፣ ማንም የሚሰማቸው የለም። ማንም ሰው ነው የማይሰማቸው። ዛሬ ግን እኛ ተቀናጅተን
ይኸውልህ፣ አሁን ይሄኛው በ visit visa ሰው አስመጥቶ ደረቱን ነፍቶ እኔ ሳልሆን የዱባይ መንግስት ነው አለ። የዱባይ መንግስት አካባቢውን ህጉን ያስከበረው ይሄ ነው ልጁ። ስለዚህ ና ብዬ ጽፌለታለሁ፣ ይምጣ። ማይመጣ ከሆነ ተስፍሽ አንደኛ ፎቶ፣ ሁለተኛ ነገር ደግሞ እሱ ያመጣበትን የተናገረበትን record ስላደረኩትኝ ለዱባይ ፖሊስ መስጠት ነው። አይሰራትም። እሱም እዚያ ቆራጥ እርምጃ ስለማይወሰድባቸው የሆነ ቲክቶክ ላይ ሌባ ሌባ ይባላሉ። ከዛ account ቀይረው ጻድቅ ሆኖ ነጭ ለባሽ ሆነው ይመጣሉ። ገባ? No፣ መሬት ላይ ተወርዶ ሲሰራባቸው ከስራቸው ነው የሚጠፉት። እነዚህ እግራቸው ረጀም ቢሆኑ ምንም
አንዴ አንዴ ይቅርታ መስዬ፣ እዚህ ያላችሁትም ከስር የምጽፉ comment ላይ ያላችሁት ወንድሞች፣ ሰውዬ ኪሎሬ ማለት የኪሎሬ ሆቴል ባለቤት ናት። አብዛኛው የኦሮሞ ባህል ምግብ አብዛኛው ዱባይ ላይ እየሰራች ያለች፣ በዛም ላይ ተሰማርታ እየሰራች እህታችን ናቸው። የነገሩኝ በደል ከሚለው አንጻር ነው እንጂ እኔ በቅርበት ነው የማውቃት። እሷ ጋር የብሔር፣ የዘር፣ የሃይማኖት ምናምን ነገር ልዩነት የለም። ሁሉም በእኩልነት የምታስተናግድ ቅን እህታችን ናት እና በዛ ሀሳቢ እንድትረዱ ነው ማለት እንፈልገው። ሁለተኛ መሲም አሁን የጀመርሽው track ትክክለኛና ትክክለኛ የሀቢባን track ነው በቃ ይዘሽ ያለሽው እና አንቺም ልትበረታቺ ሀቢባም የያዘችው ሁኔታ እነሳሪም በዚህኛው track ውስጥ እንዲገቡ እያደረግ ሰውዬም ከቆንስላ ጋር እንግዲህ ከዱባይ ላይ ያለው ቆንስላ ጋር በቅርበት ስለምትሰራ ወይንም ከዛ ቅርበት ስላላት ያንን ቆንስላው ወደ ፖሊስም ጋር እንዴት ሊቀናጅ የሚችልበትን ሁኔታ በጋራ ሁነን እንዴት ነው መፍጠር የምንችልበት የሚለውን ነገር እንድንነጋገር ነው ዛሬ ይዤ የመጣሁት። ከዚህ በፊትም እኔ እዛም ካለው ከቆንስላም ጋር ተደዋውለን ተጻጽፈንም የሆነ ነገሮችን መፍታት እንችላለን የምለው አንድ እሷንና ከእሷ ጋር ያሉትን የሚለውን ሀሳብ ለመከፋፈል ያለ ሰው።
ወይ እኔ የምለው እንግዲህ ምንድን ነው፣ እኔ ጋር ያሉ document ኦች አሉ፣ እህታችን ጋር ያለ document ይኖራል። እሱን ነገር እንደዚህ በቅንነት ከዚህ ጥፋታችን እንመለሳለን፣ ከአሁን በኋላ እኛ እንደዚህ አናደርግም የሚሉትን የወሰዱትን ገንዘብ በማስመለስ፣ ያደረጉትን ነገር ይቅርታ ጠይቆ ወደዚህ ስራ እንዳይሰማሩ በማድረግ፣ ምንም ምን ታመጣላችሁ ለሚሉን ደግሞ ወደ ህግ አካል በማቅረብ እነዚህ ሰዎች በቃ የማይዳገም እርምጃ መወሰድ መቻል አለበት በእነዚህ ብዬ ነው የማስበው። እንደገና ደግሞ ይሄንን ስራ ስንሰራ እዚህ ጋር የምትሰሙት እህትና ወንድሞቻችን ይሄ የዘር ጉዳይ አይደለም። ይሄ የሀቅ ጉዳይ ነው። ቅንነት ለራሳችሁ ነው የሚጠቅመው፣ ለቤታችሁ፣ በቃ ለህይወታችሁ ነው የሚጠቅመው። እንደገና ደግሞ ማንም ሰው የማናችሁ ውድቀት የእኛ መነሳት አይደለም። እዚህ ጋር ደግሞ ስንሰራ ከአንዳችሁ ኮሚሽን ተቀብለን አይደለም። ከዚህ በፊትም ያስመለስነው፣ ከዚህ በፊትም የገሰጽናችሁ ለዛ ነው። እንደገና ደግሞ እኛ መማር ማስተማርን ነው እንጂ የምንፈልገው ማንም በዚህ ለመጠፋፋት የሚሰራ ሰው የለም። እቺን እንድታውቁ ነው የምፈልገው። እኔም ሆነ እህቴም ሆነ ቅልብ ላይ ያለው ወንድማችን ተስፍሽ ከእናንተ የምንፈልገው ምንም ነገር የለም። ከእናንተ የምንፈልገው ምንድን ነው? እናንተ በትክክል ንጹህ የሆነ information ወንድማችሁ ወይ ደግሞ እህታችሁ ትናንትና በተደራረጋችሁት ነገር ልትጎዳዱ ሳይሆን በትክክል clear የሆነ 5,000 ከሆነ 1,000 ለምን አንድ ብር አይሆንም? አንድ ብሬን የተበላ ብላችሁ በግልጽነት voice message ካላችሁ፣ ማስረጃ ያላችሁ፣ ማስረጃ ደግሞ የሌላችሁ፣ አሁን ብዙዎቹ የላችሁ፣ ያንን በቅንነት እንጂ ጓደኛ በነበራችሁ ጊዜ እሱን ለመበቀል ወይ ደግሞ እሷን ለመበቀል የምትመጡ ከሆነ please እዚህ ጋር እንድታቆሙ ፈልጋለሁ። ፈልጋለሁ። እሷ ጋር እኛ ስለምንሰራ አንድ ላይ ካሁን በኋላ ማቅረብ መቻል አለባችሁ ነው የምለው። እዚህ ጋር ግን እኛ አንዱን ረድተን አንዱን አይደለም የምንተው። መርዳት ሁሉንም ነው የምንረዳ። የተጎዳ አካል በሙሉ ማስረጃው እጃችን ላይ የደረሰው በሙሉ እንረዳለን። ግን ልንረዳ የፈለግነውን ደግሞ፣ I mean የረዳናቸው ሰዎች ደግሞ ገንዘባችሁ ከተመለሰና በይቅርታ ከተመለሰ ከይቅርታ ውጪ ምንም ነገር የለም። ለእኛ የወንድማችንም ሆነ የእህታችን መጎዳት ለእኛ ትርጉም የለውም። እኛ እርስ በርስ እዚህ ላይ መባላት የለብንም። በአንድነት ቆመን እዚህ ጋር እኮ እናንተ በታሪክ አበሻ ለአበሻ ሲበላላ እንጂ የሚታወቀው ሌላ ዜጋኝ እኔ ሰምቼም አላውቅም። የእኛ ግን በቃ ልክ እንደ ገበያ ነው መንገድ ላይ ነው የወጣው። ልክ እንደ ገበያ ነው የደራ። በቃ ሰው ሁሉ ቤቱን ከፍቶ ነው የሚጮኸው። ሰው ሁሉ ሌባ ነው የሆነው። እና ያ ነገር ደግሞ መቆም አለበት። ተቸግራችሁ ካላችሁ ምናምን please እህትና ወንድማችሁን በመጉዳት አይደለም። ሴት እህቶቻችሁ ሰው ቤት ሰርታ ከተጎሳቆለ ካቺ ከዛች ከድሃ ምስኪን እናቷ አፍ አንስታ ነው ለቪዛ የምትሰጠው፣ ለፓስፖርት የምትሰጠው። እናንተን አምና ወንድሜን ባመጣ ወንድሜ ያግዘኛል፣ ክንድ ይሆነኛል ነገ ጠዋት ብላ ነው እንደዛ የምታደርገው። እና please ይሄ ቅንነት እንዲወሰድባችሁ አልፈልግም። ይሄ የእህትነት ምክሬ ነው። ከዚህ ሌላ መሲ በደንብ ተዋውቀን አብረን እንደምንሰራ በውስጥ በኩል ተነጋግረን ማድረግ ያለብን ነገር እኔ ጋ ያሉ document ኦች አንቺ ጋር አምጥቼ እንዴት አድርገን እነዚህ ሰዎች መስራት አብረን እንዳለብን ከተስፍሽ ጋር በውስጥ በኩል እንነጋገራለን። ለምን በጣም ብዙ ናቸው። እኔ ዛሬ ላይ እናንተን በማግኘቴ እናንተም ከጎኔ በመሆናችሁ በጣም ደስተኛ ነኝ። በኤምባሲ ዙሪያ ባለው አቡዳቢ ድረስ አምባሳደር ጋር ሄጄ መደረግ ያለበት ነገር ከአቅማችን በላይ ከሆነ security, I mean ወይ ደግሞ በ CID አመልክተን ማድረግ ያለብን ነገር እንዳለ ያ ነው የሚሰማኝ። ለምን ከአሁን በኋላ ይሄ አንድ ወር ውስጥ ይሄ ነገር አንድ ወር ሳይሞላ ጸጥ ረጭ ብሎ መቆም አለበት ብዬ ነው እንትን የምለው።
አንደኛ እሱ ነው። ሁለተኛ ነገር ደግሞ በጣም ብዙ ሰው ግንዛቤ የሌለው እነዚህ ሰው እናመጣለን የሚሉ ሰዎች እነሱ የሚያመጡበትን ከኢትዮጵያ የምትነጋገሩ ሲነጋገሩና እዚህ ያለውን የሁለቱንም ስልክ ያዙ። አንደኛ። ሁለተኛ ነገር ደግሞ ሲያመጧችሁ እኛን ጠቁሙ፣ ለእኛ ንገሩ። እነሱ ህጉን አታውቁትም ብለው ነው እናንተን የሚጫወቷችሁ የሚጫወቱባችሁ እዚያ የሚጫወቷችሁ የሚጫወቱባችሁ እዚያ የዚህኛው ፎቶ ከወጣ ኢትዮጵያ ያሉትን ሰው ይጠቁማል። ገባ? የዚህ ዱባይ ያለው እና ብዬዋለሁ። እስካሁን ድረስ እኔ ይኸው እሱን ነው የምለምነው። እንግዲህ በዚህ ደረጃ እሱን የሚለመንበት ምንም አይነት ምክንያት የለውም።
መሄድ ያለብንን እንሄዳለን። ምናልባት መሲ በደንብ እንድትተዋወቁ ፈልጋለሁ ከሰውዬ ኪሎሬ ጋር። ለምን ደጋግመ ደጋግመ እንደዚህ ያልክ እንዳትሉኝ፣ ከሷም በላይ ባለቤቷም ደግሞ እንግዲህ ባለፈው ምርጫ ስታካሄዱ ነበር አለ community ላይ በከፍተኛ ድምፅ ልዩነት የመጀመሪያውን ደረጃ ይዞ የተመረጠው ባለቤቷ ነው አብዲ። ከዛም ሲያልፍ ደግሞ ከኢሚሬት አምባሳደር ጋር ቅርብ ሆና አብራ የምትሰራ ነው። ለዚህም በጣም ታግዘናለች ብለን ስለምናስብ ነው ይህን ነገር እናንተም ጋር በዚህ ጉዳይ ላይ ከሚሰሩ ሰዎች
አሁን ለዛሬው ከታች ያለው ዳና ኦል ነው ምናምን የሚባለው ልጅ ነው። የዚህ ይሄ ልጅ ከኢትዮጵያ ያመጣው የዚህ ፎቶ ሲ post ኢትዮጵያ ጓደኞቹም የሰፈሮቹንም ልጆች ማግኘት መገኘታቸው የማይቀር ጉዳይ ነው። አንደኛ። ሁለተኛ ነገር ደግሞ ይሄ ልጅ ነው ከኢትዮጵያ ያመጣው። ተስፍሽ ገባክ ና ብለነዋል ማለት ነው። 1500 ሰው አላችሁ፣ tap tap አድርጉ እስኪ። ስለዚህ ሌባው ይሄ ነው። ምንም ሌባ ማሸመንት ማለት አያስፈልግም። ና ብያለሁ፣ አልመጣም ብለሃል። ሰው እናመጣለን እያሉ ከኢትዮጵያ የሚያደርጉት እነዚህ ናቸው። የእነዚህን ምንጭ ደግሞ ለመቁረጥ ተስፍሽ የእነዚህ ፎቶ ሲ post አካባቢያቸው፣ የቤተሰቦቻቸው፣ የአብሮ አደጓቸው ፎቶ ሰው ህዝብ ያያቸዋል ማለት ነው። ከዛ ምንጫቸው ይታወቃል። የእነዚህን ምንጭ የሚደርቀው በዚህ ልክ ነው።
መሲ፣ እኔ አንድ ነገር ልጨምርልሽ እዚህ ላይ። እኛ አሁን ማድረግ ያለብን እዚህ ጋር team ነው መፍጠር ያለብን እኛ ማለት ነው። Team እንፈጥርና proposal ነው የምንሰራ።
ይሄ proposal ኣችን ዝም ብሎ እዚሁ ላይ ቲክቶክ ላይ ብቻ የሚቀር ሳይሆን ትክክለኛ proposal እንትን ብለን ከተለያየ አካላት ጋር አብረን መስራት እንድንችል፣ ከአሁን በኋላ ስጠሪ ዝም ሳይሆን አቤት ይቅርታ ብሎ ሮጦ እንዲመጣ ማድረግ መቻል ነው ያለብን። Proposal very important ለስራችን ማለት ነው። ከዛ document ነው የምናዘጋጀው። ያንን proposal ኡን approve ካገኘን በኋላ ማንም ጋር አይደለም እዚህ ጋር እንደዚህ የምንጮኸው። በቃ ይጠየቃል፣ ስልክ ነው የሚሰጠው፣ ይጠየቃል። ማምጣት ያለበትን ያመጣል፣ ማድረግ ያለበትን ነው የሚያደርገው። እና እዚህ ጋር ግን proposal ኡ ላይ እንዴት መስራት እንደምንችል በውስጥ፣ ለምን አሁን እኔ ለብቻ ወይ አንቺ ለብቻሽ ሆነን እንደዚህ ከምናደርግ team ፈጥረን ያ team ደግሞ ገባሽ ተጽዕኖ ፈጣሪ team ሆኖ ቢሄድ በጣም ያው በእውቅና ትሰሪያለሽ ማለት ነው።
አሁን አዳኤል ምንድን ነው ያደረገ ይሄ ልጅ? እኔ አክብሬ ከጠዋት ጀምሬ ደውዬለታለሁ። ፎቶውን አሁንም ና ብዬዋለሁ። ከመጣና ጻፍ ያልኩ ቁጥር አለ። እሱን ቁጥር ጽፈት አይ አንተ ሀቀኛ ሰው እኮ ንጹህ ሰው ከሆንክ እኮ ገብተክ መናገር ነው። ገባክ? ገብተክ አይ መሲ ይሄ ስህተት አለባችሁ፣ ይሄ እንደዚህ እንደዚህ ነው በል። አለበለዚያ ግን ይሄ የአንተ document ብቻ ለኢማራት ቅድም ያወራኸውን በ visit visa አምጥቼ የኢማራት መንግስት ነው የመለሰው ያልከው record አለ፣ record ተደርገሃል በነገራችን ላይ። ስለዚህ ያ ብቻ ለኢማራት ፖሊስ በቂ ነው ልልክ ፈልጌ ነው። ጻፍ ያልኩህ ቁጥር አለ፣ ጽፈህ ና ግባ። ከዛ በተረፈ ፎቶውን እንበትነዋለን። እሱ የት አካባቢ ነው፣ ምንድን ነው፣ ማን ነው፣ ሰዎች comment ላይ ያስቀምጣሉ። ቀጥል አዳኤል፣ ምንድን ነው ያደረገ ይሄ ልጅ?
እሺ ሰላም እንደምን ዋላችሁ። ተስፍሽም መሲም ሁላችሁም ሰላም ብያለሁ። ይሄ ልጅ ያው የአጎቴ ልጅ ነው። አሰላ ነው የሚኖረው። ከአሰላ 180,000 ብር ወደ ዱባይ አመጣሃለሁ ብሎት account ላይ በራሱ ስም ነው ያለው account ኡ ላይ 180,000 ብር አስገባለት። Account ኡ ላይ 180,000 ብር ገብቶለት ልጁ ትኬት ተቆርጦ ልክ ከኢትዮጵያ ወጥቶ ዱባይ ላይ እንደደረሰ የኔን መታወቂያ ብቻ airport ላይ ስትደርስ የኔን መታወቂያ አሳያቸው ብሎ መታወቂያውን ለሱ የላከለትን መታወቂያው ወይም ID ውን ላከለት። ግን ልክ airport ላይ እንደደረሰ ይዘውት መለሱት ወደ ኢትዮጵያ። ኢትዮጵያ ላይ እንደመለሱት ደጋግመን ደውለንለታል። ደጋግመን ስንደውልለት ቆይ ትንሽ ታገሱኝ፣ ትንሽ ጠብቁኝ፣ እያስተካከልኩ ነው ምናምን እያለ ቆየና መጨረሻ መሀል ላይ ደግሞ አሁን ለምን ያህል ጊዜ እንደታገድክና block እንደተደረግ ሪፖርት አቅርቤያለሁ፣ ኢሚግሬሽን አስገባ ብለውኝ ኢሚግሬሽን አስገብቻለሁ። ያን ኢሚግሬሽን ለምን ያህል ጊዜ እንደሆነ check አድርጌ መልሼ እወስድሃለሁ፣ ትንሽ ጠብቀኝ የሚል መልስ ነው የሰጠን። ከዛ ጠበቅነው፣ ረጅም ጊዜ ጠበቅነው። ከዛ መልሰን እንዴት ምን ላይ ደረሰ ብለን ስንደውል ስልኩ ላይ ስንደውልለት አይ ተሳስታችኋል፣ እንደዚህ የሚባል ሰው የለም። መጀመሪያ ስናወራ የነበረው እያንዳንዱ record አለን ለሱ ከእሱ ጋር ሲያወራ ለኛ እንዴት እንደሚወስደው እንዴት እያደረገ እንደሚወስድ እንደነበረው እያስተካከልኩ ነው፣ ኢሚግሬሽን አቅርብ ያለው እያለ የነበረውን ነገር በሙሉ record አለን። ከዛ በኋላ አሁን ሲደወልለት ተሳስታችኋል እያሉ ይዘጋሉ። በተለያየ ቁጥር ስንደውልለት በቀጥታ መስመር እንደውልለታለን ከዚህ ከኢትዮጵያ ተሳስታችኋል ወይ ደግሞ busy እያደረጉታል፣ አያነሳውም። ከዛ ቢቸግረኝ ነው ለመሴ ነገርኳት። By the way እሱ ብቻ አይደለም አሁን ያልሽውን አብሮ የሚሰሩት ከዛ በኋላ
አንዴ አንዴ አንዴ፣ እኔ ካሜራ ያለበት ቦታ ስለምሰራ ነው ስራዬ እና ከካሜራው እንትን ስል 10 ሰዓት ላይ ልመጣ እችላለሁ። ብሩም የሚመለስለት ከሆነ ደግሞ ልመልስ እችላለሁ ነው። ብሩን መመለሱ ሳይሆን ከዚህ በኋላ አንተ የምትባለው ሰውዬ ፎቶ ተፖስቶ ሰው እንዳታመጣ፣ በስርዓት ደግሞ ሰው አምጥተው እዚህ ሀገር ደግሞ ስራ የሚያሰሩ ወንድሞቻችን ደግሞ ለእህቶቻችን እውቅና እኛ ማለት በቃ እነዚህ ልጆች በእነዚህ ወንድሞቻችን ኑ ብለን በህጋዊ መንገድ የምትመጡበት ይደረጋል። ስለዚህ የሆነ ታንቃችሁ ስትያዙ የሆነ እሺ አትበሉ። መጀመሪያ ሰው እንዲህ ከመታነቃችሁ በፊት እንትን በሉ። ይኸው።
ቲጂ ሰላም ነው፣ እንዴት ነሽ? ስሚኝ፣ እኔ ካሜራ ያለበት ቦታ ላይ ነው የምሰራው። ከ10 ሰዓት በኋላ፣ ማታ ከ10 ሰዓት በኋላ ከሆነ እገባልሻለሁ፣ አብራራልሻለሁ፣ ችግር የለም። ብርም ከሆነ ባለው በህግ መሰረት ችግር የለም። ኢትዮጵያ ቢሮ አለ፣ በቢሮ መሰረት እንጨርሳለን። Easy። እንደዚህ የሚጋነን የሰው ብር በልተን ምናምን አይደለም። ገባሽ? በትክክሉ የመጣበት የቪዛ አለ፣ ትኬት አለ። ያን ሁሉ ማንም ሊሸከመው አይችልም ኪሳራው። አሁን ማንኛችንም ቢሮ አለ፣ እዛ ኢትዮጵያ ቢሮ አለ። አሁንም ህጋዊ ቢሮ ህጋዊ አድርገን የምናመጣበትን መንገድ እያመቻቸን ነው እኛ በህግ።
ህጋዊ አድርገህ የምታመቻቸው ሰው ካሰቃየክ በኋላ ነው። ገባህ?
ይቅርታ መሲልሽ፣ እዚህ ኢትዮጵያ ያለችው ከእሱ ጋር የምሰራው እስከ ዳር ትባላለች።
እስከዳር ትባላለች።
የእስከዳርን contact ለቅልቦች ትሰጥልናለህ። ኢትዮጵያ ያሉት።
እሰጥልሻለሁ። ከእንደገና በእሷ ስም ማለት ነው። እኔ አሁን በዚህ እሱ ጉዳይ ከጀመርኩ ጀምሮ ስድስት ልጆች አድራሻቸው አለ። እዛ ገብተው deport ድጋሚ ከዛ ከቤሩት deport ተደርገው
ነበር የመጡት። ከኢትዮጵያ አይደለም አባቴ የተመለሰው፣ ከኢትዮጵያ አይደለም የተመለሰው። ዱባይ Airlines ላይ መጥቶ ከኢትዮጵያ ከዱባይ Airlines ነው ጓደኞቹ ሲመጡ አራት ነበር የመጡት። እንደ አጋጣሚ እኔ ደግሞ የኮሚሽን ስራ ሰርቻለሁ በሰዓቱ። በአሁኑ time በጣም የሚያስጠላው visit ቪዛ አልሰራም። እኔ ራሱ እናገራለሁ አልሰራም። ለምን እኔ ነኝ የማስገባው እኮ። እኔ ስንት ልጆችን እኔ ከሜዳ ያነሳውና ያስገባው ልጅ ነኝ። ይህ 100,000 ብር 180,000 ብር እኮ ቀላል ነው። መልስልኝ ሙሉ።
ያው ለአንተ 180,000 ብር ቀላል ነው። ለአንድ ጀሃ ደግሞ ለአንድ ምስኪን ሰው ደግሞ ሚሊየን ነው። አንደኛ። ሁለተኛ ነገር አስረግጬ የምትውጠው በውሃ ሟጠው በምንም 180,000 ብሩን የትኬቱን ብቻ ቆርጠን በተረፈ ብሩን የትኬቱን ነው ልጁ የሚከፍለው። ከዛ በተረፈ ብሩን ትመልስለታለህ። ዋጠው። ይሄ ዋጠው ለመደ።
መሲ፣ እኔ ብያለሁ። እሱ ከዱባይ እንደተመለሰ ነገር ብያቸዋለሁ። ከዱባይ ነው የተመለሰው። ከዱባይ airport ነው የተመለሰው። አዎ፣ ግን ዞሮ ዞሮ አሉ ሌሎች ልጆችም አሉ ከእሱ ጋር contact ያላት ቤሩት የነበረች እስከ ዳር የምትባል ልጅ እሷ ለኢትዮጵያ የውጭ ጉዳይ ሚኒስትር ደብዳቤ ገብቷል። ለፌዴራል ፖሊስ ደብዳቤ አስገብተናል። ስድስት ልጆች ከቤሩት deport ተደርጋ እሷም እዛ ሀገር የዛ ሀገር ኤምባሲ ሁሉ መልሷት ከእሱ ጋር ነው የምትሰራው አብራ። ቢሮ አለን የሚለው ውሸቱን ነው። ምንም ቢሮ የላቸውም። አየር በአየር ነው የሚሰሩት። እሷ ረጅም ዓመት እዛ ነበረች። ከዛ ተመልሳ ወደ 38 ልጆች ተወስዶ ከ38 ውስጥ ስድስቱ ወደ ኢትዮጵያ ተመልሰው deport ሲደረጉ እዛ 4 ወር 5 ወር ቆይተው ሌሎቹ ደግሞ አሁን እስር ቤት ነው ያሉት ጠቅላላ። ስለዚህ አውቀው የማጭበርበር ስራ ነው የሚሰሩት እንጂ እኛ ገንዘቡን መልስልን ካልነው እንኳን ስንት ጊዜ አሁን ሲደወልለት ስልኩን normally አያነሳም። ተሳስታችኋል እያለ ነው የሚዘጋው ራሱ ወይ በጓደኞቹ ነው የሚያስነሳው። እና ኢትዮጵያ ያለችውም ልጆች የተመለሱ ልጆች አምስቱ ልጆችም አሉ፣ አገኛቸዋለሁ ሁልጊዜ። የእስከዳር ስልክ አለን። በፊት ለገዳዲ የሚባል አካባቢ ነበረች ተብሎ ለገዳዲ ፍለጋ ስንሄድ ከለገዳዲ ቤቷን ሸጣ የካ አባዶ ኮንዶሚኒየም ላይ ተብላ እሷን እየፈለግናት ነው። የእሷን ፎቶ አለኝ ከእሱ ጋር የምትሰራው። እሷም እንደዚህ ነው የምታደርገው።
ይህን ያህል ገባሽ?
አንድ record ላሰማችሁ።
በለው ሌላ ነው።
አንዱ ሌባ ሲነካ አንዱ ሌባ የአንዱን መረጃ ያወጣል። ፈጣሪ ያሳያችሁ። ዘንድሮ መጥፊያችሁ ደርሷል ስላችሁ በመረጃ ነው። ስሙ።
እንዴት ነህ? ሰላም ነው? አማን ነው? እንዴት ነህ brother? ሁሉ ሰላም? ቤቢ ነኝ። አወቀኝ። እንዴት ነህ? ካለሁልህ። ስማ፣ የሆነ ቢዝነስ እንስራ። እኛ ጋር በጣም ብዙ ሰው ይፈለጋል ስራ እና ምናምን ቢዝነስ ሰርተህ የምታሰራኝ ከሆነ ሰው ይፈለጋል። ወዲያው ነው የሚቀጥሩት። Helper ነው የሚፈልገው። Helper ነው
ሰው ይፈለጣል አለው ገብርኤል በሰይፉ ይፍለጠውና
ነው የሚፈለገው። Recycle company ነው። Helper ነው የሚፈለገው። እስቲ ንገረኝ፣ እስቲ ንገረኝ። ብዙ ሰው ነው የሚፈለገው እና ንገረኝ ያለውን ነገር። 15 ሰው ምናምን ይፈለጋል። ያለውን ጉዳይ ንገረኝ እስቲ።
ለራሴ ኮሚሽን ያዝና ስጠኝ። ዛሬ ቀን ስንት ነው? ዛሬ ቀኑ 14 ነው። ልጆች ብዙ የተቸገሩ ልጆች አሉ። ላስገባ፣ ችግር የለውም እናስገባቸው። አንተ እኔ 1000 ብር ብለኸኛል አይደለ? አንተ 600 ብር ኮሚሽን ውሰድና እኔ 400 ብሩን ይተውት ለመግባቸው ያዙትና 10ሩም ልጆች ልፈልጋቸው ማስታወቂያ ልስራና ላምጣልህ፣ ችግር የለም።
አያችሁ እህቶቻችን እንዴት እንደሚሸጡ አያችሁ። ከቤት አንድ እንጀራ አጥቶ አይደለም የሚሰደዱት። ትርፍ የሆነ ቆንጆ ቤት ወይ የሆነ ነገር ወይ እናታቸውን ሊለውጡ የሚመጡ ልጆች ማለት ነው። የዚህኛውንም ስልክ ትሰጠኛለህ። አሁን አፍጥነው የዚህኛውን ልጅ ገንዘቡን መች ትሰጠዋለህ? መች ትመልስለታለህ? መች ታስገባለታለህ? እኔ በኢማራት በድርሃም ከሆነ ወደ እኔ ላከው። እኔ ጋር ናና ሱቅ ስጠኝ። በኢትዮጵያ ደግሞ ከሆነ የራሱን የወንድሙን account ሰጥሃለሁ። መልስልኝ። ስደውል አንሳና loud አድርጌ በዚሁ ትገባለህ። አይቆጥርም። አስገባው። ካርዱ የሚያልቀው የኔ ነው። አንሳ ስልክ። ስልኩ የኔ ካርድ ነው አይደለም ያልከው። Live አልገባም ካሜራ አለ ብለሃል አይደለ? ስልኩ
ምክንያት አግባኝ ነው፣ አግባኝ እና አብረን እንኑር ነው። በዛ ሰዓት እኔ ታክሲ ነው የምሰራው እና ያንን ነገር ማድረግ አልቻሉም። እኔ ሌላው ነገር ይቅር፣ እሱን አላህ ነው የሚያውቀው። ማመኑ አለማመኑን ተይውና አግባኝ ነው ያለችኝ። ማግባት ደግሞ አልችልም። የዛን ሰዓት አግባኝና ታክሲ ነበር የምሰራው፣ ኮሚሽን ሰራተኛ ነኝ። ቤት ይዤ አዲስ ነኝ የዛ ሰዓት፣ ቤት ይዤ እሷን ምናምን ማኖር አልቻልኩም አልችልምም ነበር ደግሞ ባለኝ ነገር ማለት ነው። እና ስታስጠይቀኝ ትኬት ምናምን ስትለኝ አሁን ራሱ እኔ ለማንም አይደለም ለማንም እንትን እላለሁ። ትኬት ስትለኝ እሺ ነው ያልኳት። ምንም እምቢም አላልኳትም፣ እሺ ነው ያልኳት። ግን አሁን እጄ ላይ ሳንቲም የለም፣ ግማሽ ልስጥሽና ቢያንስ ቢያንስ ብድር ፈልጌ እንትን እላለሁኝ። ሌላ ምንም አላልኩም፣ እምቢም አላልኩኝም። እኔ ሌላውን ነገር ምንም እኔ መጥፎ ነገርም አልተናገርኩኝም፣ እምቢም አላልኩኝም። Actually እሷ voice ስታደርግልኝ ስለምትሰድበኝ የእሷን voice እንትን አልልም፣ አልመልስም። ይኸው ትናንትና አንቺ ጋር ከመምጣቷ በፊት አሁን የሆነ ጓደኛዬ አውራት ምናምን አውርቶኝ አውራት በቃ እሺ ምናምን ነገር ችግር የለውም ምናምን ነገር ብዬ ነበረ። አውርቷት አለ አብዲ የሚባል ልጅ ሌላ no እንትን አለች፣ ምንድነው አለች፣ ምንድነው Outpass እና ትኬት አለች። የልጅቷን ትኬት ስትለኝ የልጅቷን ትኬት እሺ አሁን እጄ ላይ ሳንቲም የለም፣ መኪና ተከራይቼ ነው የምሰራውና እጄ ላይ ሳንቲም የለም፣ ቢያንስ ቢያንስ የልጅቷን ትኬት ልቻል፣ እኔ ለማንም አደርጋለሁ፣ አላህን ፈርቼ ምንም ነገር መጣ ምንም ችግር የለውም አደርጋለሁ። ያን ያህል እንደዚህ አንቺ ጋር ሊያመጣ የቻለው አሁን ገብቶሻል አይደለ? እኔ እምቢ አላልኩኝም። ይኸው ትናንትና በሰውም ጓደኛዬም እንትን ተብሎ ነበር፣ አውርታቸው ነበር። እንደዚህ እንደዚህ እያለች ነው ልጅቷ፣ የሆነ ነገር እየጠመጠመችብህ ነው፣ ሀቢባ ቤት ሄዳለሁ እያለች ነው ምናምን ሲባል ኧረ እኔ ምን አልኩኝ፣ ትኬት ችግር የለውም ከነ Outpass ኡ እሷ 2000 ብር ነው የምፈልገው ስትል እጄ ላይ 2000 ብር የለም፣ እጄ ላይ 2000 ብር የለም። እጄ ላይ ያለውን በቀን 70 ብር ምናምን ነገርና የቤት ኪራይ ምናምን ነገር አለ። የዱባይን እንትን ታውቂዋለሽ፣ ታክሲ ተከንስያለሁ። እጄ ላይ ሳንቲም የለም። እጄ ላይ የሆነ ሳንቲም አለ፣ የልጅቷን ትኬት እንቻል በእንትን ያልኩት ስላለፈው ምናምን ሳይሆን እኔና እሷን ያላግባባን ነገር የዛ ሰዓትም አግባኝ ነው። ገብቶሻል? እኔ በነበረኝ ሰዓት በዛ ሰዓት በነበረኝ ሰዓት ባለኝ አቅም ያንን ነገር ማድረግ አልችልም ነበር። አልቻልኩም። ደግሞ ታክሲ እየሰራው እኔም ታውቃለች ከልጆቹ ጋር sharing ነው የምኖረው። 700 ብር ከፍዬ ነው የምኖረው። የታክሲ ስራ ብዙም እንትን አይደለም። ያ ነው በቃ። አሁንም ወደ መፍትሄው ምናምን እንትን ከተባለ እኔ እጄ ላይ አሁንም ለጓደኛዬም ተናግሬያለሁ እኮ፣ እኔ ምንም እኮ አላልኩኝም። እኔ ሙስሊም ነኝ፣ ሌላ ነገር እንደዚህ እንትን አልልም። ገብቶሻል? ያ እጄ ላይ ያለውን ሳንቲም እንኪ፣ አይ ይሄ ካልሆነ ከዚህ በፊትም እንደዚህ ካልሆነ ምናምን ስትለኝ እሺ ነው ያልኩት። እኔ ጋር ምንም እንትን ነገር የለም። ያለው ነገር ይሄ ነው።
የመጀመሪያው ጥያቄ ልጁ ያንተ መሆኑን አምነሃል አላመንህም? ልጅቷ ያንተ መሆኗን?
እኔ አላህ ነው የሚያውቀው፣ አምኛለሁ። አላህ ነው የሚያውቀው ያለውን ነገር። አሁን ዲኤንኤ ምናምን ቢባል እኔ ጋር አቅም የለም፣ እሷ ጋር አቅም የለም። እንደዚህ ምናምን ነገር እኔ መጀመሪያም እኮ ማለት ነው እኔ ችግር ውስጥ እንዳልገባ እንደዚህ ምናምን ብለው ከዚህም ከዚህም እንትን ሲሉ ችግር ውስጥ እንዳልገባ ሄጄ አለው። ሄጄ እኮ ስትወልድ ሄጄ አድርሼ ሆስፒታል አድርሼ ስትወጣ ይዤ ወጥቼ ምናምን ነገር እኮ ነው እንትን ያልኩት።
ዋናው ትልቁ ነገር ልጅህን ማመንህ ነው።
አዎ እኮ ሆስፒታል ሄጄ አውጥቼ ምናምን ነገር ነው። ገብቶሻል? ሌላ ነገር እኔ ጋር እኮ አሁን እዚህ ጋር እንትን ነገር የለም እኮ መጥፎ ነገር እኮ እኔ አሁን መጥፎ ነገር አልተናገርኩም።
Okay ጥሩ።
አሁንም ቢሆን
እሱ ለሱ ማስረጃ እስከሌላት ድረስ፣ መጥፎ ነገር ለመናገር ማስረጃ እስከሌላት ድረስ እኛ ስላወራች ብቻ አናምናትም። ሁሉን ነገር በማስረጃ ነው። እሺ ካልካድክ ጥሩ ነው።
እና
ሌላው ጥያቄ፣ ሁለተኛ ጥያቄ፣ አቅሙ ስለሌለ ከሆነ አቅሙ ቢኖርክ ስፖንሰር ብታገኝ የሚደግስልክ ቤት ተከራይቶ የሚያኖርክ ታገባት ነበር? ችግሩ ብር እንጂ ችግር የለብህም። ከእሷ ጋር ትወዳታለህ?
ምንም እኔ ምንም ነገር የለኝም ወላሂ። ምን ያንን የማግባት እንትኑ ውስጤ የለም።
እንዳታገባት የከለከለክ ድህነትክ ነው፣ አቅም ማጣትክ ነው።
ድህነት ብቻ ሳይሆን አንጣጣምም ሀቡ።
ታዲያ ካልተጣጣም ከአቅም ስለሌለኝ ነው አግባኝ ስትለኝ አትበላ፣ ስለማልወዳት ነው። እኔ ለምሳሌ ቅድም ያልከው የአንድ ቀን ስህተት ነው እንጂ እኔ ፍቅረኛ አይደለችም እሷ፣ ከእሷ ጋር ፍቅር የለኝም፣ ግን የአንድ ቀን ስህተት ነው እርግዝናውን ያመጣው አልክ። የአንድ ቀን ስህተት ከሆነ መታ አግባኝ ስትልክ አቅም ስለሌለክ ሳይሆን ማታገባት፣ ብርም ቢኖርክ እንዴት የማትወደውን ሴት አግብተህ አብረህ ትኖራለህ?
እንዴ አልወድሽም ማለት አይከብድም? አሁን ሀቢባ አልወድሽም እንደዚህ ምናምን ነገር
ምንም አይከብድም፣ ምንም አይከብድም። እውነቱን ተናግሮ የመሸበት ማደር። አንድ ሰው የማይወዳት
ከብዶኝ ነው፣ እኔ ከብዶኝ ነው። አሁን አልወድሽም።
አሁን እኔ ካየሁት ቪዲዮ አንጻር የዛን ቀን አብራክ እንድታደር ብቻ ነው አንተ ቃል የገባከው። አንተ ላይም አይፈረድም። ሞቅ ብሎ ቃል ከራስህ ጋር አይደለክም። ቃል ሲያስገቡክ ጓደኛክና እሷ አብረው እጅክን ይዘው በጌታክ ስም ትምላለህ እንደማትተዋት ብለው ቃል ሲያስገቡክ ቪዲዮ እሷ ዋትሳፕ ላይ የላከችልኝ፣ እኔ እዚህ ጋር አላሳየውም፣ voice ድምፁን ነው ያሰማሁት። ቃል ሲያስገቡ ከአንተ ምላስክ ተኮላትፏል። እኔ ጠየኳትኝ። ጠጥቶ ከሆነ እኮ አንድ ሰው ፍርድ ቤት እንኳን ለምስክርነት ሲቀርብ ሰክሮ ጠጥቶ ከሆነ ምስክርነቱ ብቁ አይሆንም ከራሱ ጋር ካልሆነ። ይጠጣ አይጠጣ እርግጠኛ አይደለሁም አለች። እኔ ግን እርግጠኛ ሆንኩኝ። ቪዲዮን ብቻ አይቼ ምላስክ በመያዙ ሞቅ እንዳለክ እርግጠኛ ሆንኩኝ።
ወላሂ እሷም ጠጥታለች። ቁርአንን እኔ በጌታዬ ቁርአንን ነው የምልሽ፣ እሷም ጠጥታለች ሲጀመር ማለት ነው።
Okay እኮ ጠጥታችሁ ስላደረጋችሁት ነገር እንትን አይባልም፣ ግን ከሆነ በኋላ
አዎ ሀቡ እንደዛ ነው። እኔ ከሆነ በኋላ ሀቡ ልንገርሻ፣ እኔም የኔንም እውነት ስሚ። ከሆነ በኋላ ገብቶሻል።
እሺ።
በተለያየ በጓደኞቼም በተደጋጋሚ እኔ ምንም አላልኩኝም የዛ ሰዓት ማለት ነው። የሆነ ሰዓት እንደውም እህቶቿ ምናምን ነገር ትኬት፣ የዛ ሰዓት ታክሲ ነው የምሰራው፣ ወደ ሀገር ሁለት አማራጭ ሰጠችኝ። ወይ 10,000 ድርሃም ስጠኝ፣ እኔ 10,000 ድርሃም አይቼ አላውቅም እዚህ ሀገር ላይ።
ማስረጃ አለ? ከ10,000 ድርሃም ስጠኝ ላለችበት voice ቀድተካታል?
እኔ voice እኔ እንደዚህ አይነት ነገር እኮ ነው ሀቡ፣ እሷ ነች እያንዳንዷን እኔ እንደዚህ አይነት voice
እያንዳንዱ የምታወሩትን ነገር record እያደረገች ታስቀምጥ ነበር። ስለዚህ
እኔ ታክሲ እየሰራው customer ይዤ ተናድጄ የማወራውንም እሷ voice እንትን ታረገ record ታረጋለች። እኔ ደግሞ በእንደዚህ አይነት ነገር እኔ ብልጥ አይደለሁም። ተናድጄ ስሰድበኝ በጣም እላፊ እናቴን ምናምን ቤተሰብ ምናምን ስሰድብ እኔ ስሜታዊ ሆኜ፣ የሰው ልጅ አይደለሁ፣ ስሜታዊ ሆኜ ስናገር እሷ መጀመሪያ አስባበት እኔን ልታስወራኝ አስባበት አንድ ስልክ እንደዚህ ደቅና ነው የምትቀመጠው። ሁሉንም even እያንዳንዷን እሷን አውጪ ብታያት የ2 ዓመት voice ታወጣልሻለች። እኔ እንደዚህ አይነት እኔ ሳወራ ተናድጄ ነው የማወራው፣ voice አላደርግም። እንደዚህ ምናምን አላስበውም። በቃ እኔ ምን አስዋሸኝ እንደዚህ ምናምን ነገር እኔ ወላሂ አላስበውም። እንደዚህ እንደዚህ ይሁን ብዬ አላስበውም። እኔ ቪዲዮ አድርጌ እንደዚህ እያንዳንዷንም ቪዲዮ ምናምን ምናምን እሷ በጣም ሰድበኝና ማለት ነው immediately ከሰማሁት መስማቴን ካረጋገጠች በኋላ delete ታደርገዋለች። መስማቴን ካረጋገጠች በኋላ ታስወራኝና የሆነ ነገር እኔ ተናድጄ ምናምን ስል immediately እሷ ታጠፋዋለች። ገብቶሻል? እኔ ደግሞ ያንን ተንኮል አሁን እንደዚህ ነው ብዬ እኔ እንደዚህ እንደዚህ ይመጣል እንደዚህ ይሆናል ብዬ እኔ አሁን እንደሷ ብልጦኜ ምናምን እንደዚህ ምናምን ነገር voice አላስቀምጥም። ገባሽ? አሁን መረጃ ምናምን ብትይኝ እኔ አሁን እሷ እንትን እንደምትለው እኔ መረጃ ማስቀመጥ አልቻልኩም፣ አልችልም።
አንተ ምንም አይነት ማስረጃ የለክም። አሁን በእሷ ምንም አይነት የያዝክባት ነገር የለም።
ኧረ እኔ አንድም ነገር የለኝም። እኔ ብዙ ስልክ ብዙ ጊዜ ነው የቀያየርኩት።
ጠንቃቃ ናት እሷ፣ ጎበዝ ናት፣ አርቃ ታስባለች። እሺ።
አዎ፣ በእኔ ስልክ ብዙ ነው የቀያየርኩት። አዎ በቃ እኔ አሁን አቡ እኔ ብዙ ማውራትም አልችልም። እንደዚህም አሁን እንትን ብዬ አላውቅም። እና
አዎ እኮ እሺ፣ አመት ከ9 ወር ልጅ ከአሁን 2 አመት ሴት ልጅ ከሷ ከራህመት የወለድካት ሴት ልጅ 2 አመት ከ9 ወሯ ነው። 2 አመት ከ9 ወር አንድ ድርሃም ረድቶኝ አያውቅም። አንድ ወተት፣ አንድ ዳይፐር ገዝቶልኝ አያውቅም አለች። ተወው፣ የሆነው ሁሉ ጠጥታችሁ የአንድ ቀን ስህተት የሚሆን ፍቅረኛም ነበራችሁ whatever። አንድ ሰው ይኸውልህ መብቱ ነው። አልፈልግም ካለ ቻው ካለ መብቱ ነው። አይደለም ፍቅረኛ ባል የልጆች አባት፣ እኔ ባሌ የልጆች አባት በማንኛውም ሰዓት ቻው ማለት ይችላል። እኔም እሱን ቻው ማለት እችላለሁ። Normal ነው። ግን የወለደውን ልጅ ኃላፊነት ሊወስድና ሊያሳድግ ይገባል። ኃላፊነት ወስዳችሁ የማታሳደጉትን ልጅ እዚህ ምድር ማምጣት የለባችሁም። ልጅ ምን በወጣው የሚራበው የሚሰቃየው በሰው ሀገር። አሁን የ2 ዓመት ከ9 ወር ሴት ልጅክ እርቧታል። ይኸው ራህመት ጋር ነው ያለችው።
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። First of all ማለት ነው እንደዚህ አይነት ነገር ተፈጠረ ብላ ምናምን ስጠራኝ እኔ ታክሲ ነበር ምሳሌ የኮሮና ሰዓት ነው። 300 ድራም ነው የሚላክልን። በደንብ አድርጌ በጓደኞቼም በእኔም ተይ በኋላ ችግር ውስጥ ትገቢያለሽ ሌላውን ይቅርና ችግር ውስጥ ትገቢያለሽ። ተይ፣ እንደዚህ አይነት ነገር ጥሩ አይደለም። እኔ አይደለሁም ብዙ ጓደኞቼ ተይ፣ እኔ አስለምኛታለሁ እስኪ በቃት ድረስ፣ ወላሂ ነው የምልሽ፣ አስለምኛታለሁ በጣም።
እኮ እሷም ነግራናለች። ያስለመንካት እንድታስወርድ ነበር። ህይወቷስ አብዲ ብትሞትስ፣ ስታስወርድ ብትሞትስ ህይወቷስ አደጋ አለው እኮ ማስወረድ። እንደገና ደግሞ በቃ ተፈጠረ ይሄ ልጅ ተወልዶ አገር ቤት መላክ አለበት በጊዜ። አቅማችሁ እዚህ ሀገር ላይ የማሳደግ አቅም ከሌላችሁ በጊዜ አገር ቤት መላክ አለበት እንጂ ስህተት በስህተት አይፈታም። እሷም ብላለች፣ ይኸው ማስረጃም ልካልኛለች አስወርጂ ስትላት እና ለህይወቷ ፈራች። ኪኒን ወስዳ
ሀቡ
እሺ ቀጥል።
ካርስ ታክሲ ነበር የምሰራው የዛ ሰዓት 300 ብር ነው የሚላክልኝ። ተረዳሽ? የዛ ሰዓት የሰው ልጅ ነኝ፣ ይጨንቀኛል። ጨንቆኝ አሁን የዛ ሰዓት ሰው አዎ ሰው እንኳን ራሱን ያጠፋ የለ እንዴ አይደለም እንኳን እንደዚህ ሌላ ነገር አድርጊት ምናምን ተብሎ የዛን ሰዓት ጨንቀኛል። 300 ብር ነው የሚከፈለኝ። Even እኔ sharing ነው ከጓደኞቼ ጋር የምኖረው። ተረዳሽ? Sharing ነው ከጓደኞቼ ጋር የሚኖረው። እስቲ አሁን በእኔ ቦታ ቢሆን
በቀን 300 ድርሃም የሚከፈል ከሆነ የ9,000 ድርሃም ደሞዝተኛ ነበርክ ማለት ነው በወር።
ኧረ አይደለም፣ እንትን ካርስ ታክሲ ጠይቂ እስቲ comment ላይ ካርስ ታክሲ ብለው እንትን ይበሉ። አዲስ ነበር።
300 የሚከፈል በስንት ቀን ነው? በቀን በቀን?
በወር ወላሂ፣ በወር በወር ወላሂ ነው የምልሽ።
በወር ስንት?
300 ብር ለማጅ ነበርኩኝ ካርስ ታክሲ የዛ ሰዓት።
300 ድርሃም በወር ተከፍሎ የቤት ኪራይ 700 ድርሃም ኬት እንዴት ሆኖ?
Sharing ነው የምንኖረው። Sharing ከጓደኞች ጋር sharing ነው የምንኖረው።
700ን አንተና ጓደኞችህ 150 150 እየከፈላችሁ የምትኖሩት?
አንድ ላይ ነው። ይኸውልሽ ካርስ ታክሲ ነበር የምሰራው የዛ ሰዓት አዲስ ነበርኩኝ እኔ። ካርስ ታክሲ አሁን የሚያውቅ ሰው ያወራል እዚህ ጋር አሁን የሚያውቅ ሰው
ችግር እናምናሃለን። ይኸው comment ላይ ይጽፋሉ የሚያውቁ ሰዎች እንዳለ። እዚህ ያለው 13,000 ምናምን ሰው ኢማራት ውስጥ የሚኖር ነው ያውቃሉ፣ ይጽፋሉ።
አዎ፣
ካርስ ታክሲ የ300 ድርሃም ደሞዝተኛ ነበርክ። በ300 ድርሃም ነበር
ደሞዝ። Actually ታክሲ ደሞዝ የለውም፣ እንትን ነው ኮሚሽን ነበር። የዛ ሰዓት ኮሮና እንደወጣ ሰሞን የለም ስራ የለም ነበረ። Target መምጣት አይችልም የዛ ሰዓት፣ ቱሪስትም የለም ምንም የለም ምንም የለም። Like company የሚልክልሽ 300 ድርሃም ነው ይሄ እንትናቸው ማለት ነው። የመጨረሻ ምንም አልሰራሽም ሰራሽም አልሰራሽም ቤትም ተቀመጥሽ 300 ድርሃም ይልኩልሻል። ምናልባት እንደምንም ተፍ ተፍ ብለሽ የሆነ ነገር እንትን ካልሽ 200 ብር ይጨምራል፣ አንድ 500 ምናምን ብር ይሆናል ማለት ነው። ተረዳሽኝ አይደል? የዛ ሰዓት ደግሞ እኔ አዲስ ነበርኩኝ። አገርም አላቅም፣ target ም መስራት አልችልም ነበረ። ተረዳሽ? እና እንደዛ ነው ያለው ነገር ይሄ ነው።
እኮ አንተ የ300 ድርሃም ደሞዝተኛ ስለነበርክ በሰዓቱ በቃ ኮሚሽንም ሆነ ደግሞ 300 ድርሃም ስለነበር በወር ገቢ አዲስ ስለነበርክ ለሀገሩ sharing ከወንዶች ጋር ነው የምትኖረው። እንደዛ ሆኖ በዚህ ስህተት ባለመጠንቀቃችሁ ሁለታችሁም እርግዝና ተፈጠረ። መፈጠሩን ስትነግርክ ደነገጥክና አስወርጂ ያልካት እሷ እምቢ ብላ እርግዝናውን ቀጠለች። በቃ ሆነ ቀጠለች። ከወለደች በኋላ ለምን ልትረዳት አልሞከርክም? ልጅህ 2 ዓመት ከ9 ወር እስክትደርስ ድረስ አንድ ድርሃም የወተት የዳይፐር አንድ ነገር አልሰጠህም። እቺ ልጅ በሰው አገር ኢቃማ ሳይኖራት መዳም ቤት part time እየሰራች ነበር ልጇን ስታሳድግ።
አቡ እሷ ካላገባኸኝ እያለች ነው። ጸብ ነው ሁሌ። የሆነ ሰዓት በእርግዝና ሰዓት አብሬ አልነበርኩኝ እኔ ግን እሷ ለጓደኞቿም ምናምን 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 ትላለች። አግብቶኝ ይኑር ነው የምትለው። በሰላምም አታውራኝም። ይሄው ማንም ነው የሚያውቀው። አሁን እንደዚህ ምናምን በሰላምም አታውራኝም እንዳልኩሽ በቃ በጣም በጣም እኔ መኪና እየነዳው እስክጋጭ ድረስ ስድቧ መከራ ነው። እኔን አይደለም family ዎች ጋር ድረስ ማለት ነው። ተረዳሽ? ያለው ነገር ያ ነው። እኔ አሁን እንደዚህ እንደዚህ ነው ብዬ እኔ በጣም አሁን የምታደርግልኝ voice በጣም የሆነ ልብ እንትን የሚሰብር ነገር ነው። አንድ ሰው
አንድ voice እንኳን የለክም አብዲ። አንተም ይኸውልህ እሷ የምታወራው ሁሉ ማስረጃ አላት። አንተ ግን አንድ ማስረጃ የለክም።
እኔ ይኸውልሽ አቡ ቁርአንን ነው የምልሽ። እኔ ቁርአን እንደዚህ ቁርአን ይዤ እምላለሁ የምትለኝ የምትልክልኝ voice በቃ በጣም የሌለ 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 በቃ በጣም የሆነ
አንዱን እንኳን አሰማንና ጉዷን እንስማ። አንዱን እሷ እኮ እንዳለ ማስረጃ ይዛ ነው የመጣችው።
አዎ እኔ እንምወዳት እናቴን ይንሳኝ እዚያ እኔ መሪ ነው የሚይዘው እንደዚህ ያስቀራኝ ነው የምልሽ። እኔ እናቴን ይንሳኝ የምታወራው ነገር እኔ በጣም እንደው 1 ሚሊዮን voice የለም በጣም እላፊ ሰድባኝ ሰውን እኮ ማለት ነው። አንዳንድ ሰው ተይው እኔ ምንም በቃ እሺ ከእሷ ጋር ግንኙነት ይኑረኝ እንበል ተቀራርበሽ እኮ ታወሪያለሽ እኮ የሆነ አጥንት የሚሰብር ነገር የለም። በቃ ተይው እየዞረች ማውራቷን ተይው።
ከኔ ጋር ተቀራርባ እንኳን
ትጠየቃለች። እሺ አሁንም ጥያቄን እያድበሰበስክብኝ ነው። ግልጽና clear ነው። እስካሁን ጥያቄን በትክክል እየመለስክ ነው። አንድ ጥያቄ የመጨረሻው፣ ለምን ከወለደች በኋላ okay አስወርጅ ብለካት አላስወረደችም። Okay ተፈጠረ፣ ይሄ ልጅ መጣ፣ ልጁ ያንተ ነው። ለምን ሴት ልጅ በስደት ላይ ስትራብ፣ ልጅክ የወለድካት ልጅክ ስትራብ ለምን ዝም ትላለህ? ለምን support አታረጋትም? 1 ድርሃምም ቢሆን በአቅምክ ይቺ ናት አቅሜ ብለክ 300 ድርሃም ከሆነ ደሞዝክ 150ውን እንኪ ለልጅሽ ወተት ግዢ፣ እንቺ ዳይፐር ግዢ ብለክ ለምን አስተዋጽኦ አላረክም ነው የኔ ጥያቄ።
ጥሩ ጥያቄ። እሷ የምትለው አግብተኸኝ ኑር ነው። እኔ ደግሞ እዚህ ሀገር support ማድረግ ስለማልችል even ካልሆነ እቤት እኔ እናቴ ጋር ልላክ፣ እኔም እዚህ ጋር support የማድረጉ አቅም ስለሌለኝ ኢትዮጵያ ይዘሽ ሂጂና ኢትዮጵያ ግቢ ነው። እሷ ደግሞ አንድና አንድ በዛ ነገር አግብተኸኝ ኑር ነው። እኔ ደግሞ የዛ ሰዓት በቃ ኢትዮጵያ ግቢና እኔ አይደለም እህቶቿ ማንም ነው የሚለምናት፣ ኢትዮጵያ ግቢ ነው። ኢትዮጵያ ግቢና እንትን በርጊ እንትን በይ ነው ያልኩት እኔ።
እንዴ ለምን ኢትዮጵያ ትገባለች? እቺ ልጅ ኢማራት ላይ መሰለ ጥሩ ህይወት ሰው ቤት ሰርታ በኢትዮጵያ 2000 ድርሃም እንኳን በኢትዮጵያ ስንት ነው? ስንት ነው? በኢትዮጵያ 70,000 ማግኘት የምትችል ሴት ይሄ ችጋራም ሀገር ኢትዮጵያ ገብታ በችጋር ለምን ትሰቃያለች? ለምን?
ይኸውልሽ አሁንም እኮ ነው ያልኩት
በችጋር ለምን ትጠበሳለች? እሷ ብቻዋን ለምን? አንተ ልጅክን ወስደህ ለእናትህ ሰተህ እሷ እዚሁ ስራዋን መቀጠል፣ አንተ እንደ አባት ኃላፊነት ወስደህ ልጅክን ወስደህ ትኬት ቆርጠህ ወስደህ ለእናትህ እንድታሳድግልክ መስጠት። ምክንያቱም ያንተ ዘር ነው። በእሷ ማህፀን ተዘራ እንጂ ያንተ ዘር ነው። ልጅክ ናት። ልጅክን ለልጅክ ኃላፊነት መውሰድ አለብህ። ኢማራት ላይ አቅም ከሌለክ it's okay፣ አቅም የለክም ምን ይደረጋል? ወስደህ ማሳደግ አለብህ። ለምንድን ነው ሴቶች የሚሰቃዩት በስደት? ለምን ሴት ልጅ ልጅ ይዛ ሚቀጥራት አታ ደግሞ ሳውዲስ እሺ እንደው ጥሩ ሀገር ነው። ማዳሞቹ ጥሩ ናቸው። ከነ ልጅ ይቀጥራሉ። ከነ ልጅ እየሰሩ ነው። ሳውዲ ያሉ ሴቶች ሚዲያ ላይ ወጥተው የዳይፐር የወተት የማይለምኑት እኛን የትኬት የማይለምኑት መዳሞቻቸው ከነ ልጅ ስለሚቀጥሯቸው ነው። ኢማራት ግን ከነ ልጅ አይቀጥሩም።
ይኸውልሽ አቡ ምን መሰለሽ፣ እኔና እሷን እኮ አሁን እዚህ ጋር ማለት ነው እንደዚህ በመነጋገር ያላግባባን እኮ ምን መሰለሽ፣ እኔ ችግር የለውም ያለውን ነገር እንትን እያልኩኝ ነው ማለት እረዳለሁ፣ ምንም ምንም አላልኩኝም። እሷ ግን እኔ በጓደኞችም ሽምግልና ሲካሄድ ግን እሷ የምትለው ያግባኝ ነው የምትለው፣ ያግባኝ።
ምስክር አለክ ያግባኝ ብቻ እንደምትል?
አረ ብዙ።
በቃ ታመጣለህ ምስክርን ከእሷ ንግግር በኋላ። ስለዚህ እኔ ያልረዳሁትኝ አንተ ምክንያት እያቀረብክ ያለከው ልጄ የ2 ዓመት ከ9 ወር ልጄን አንድ ድርሃም ረድቼ ማላቀው እሷ አግባኝ እያለች ስለምጨቀጭቀኝ ነው። አላገባሽም እያልክ ትንሽ ገንዘብ መወርወር ትችል ነበር ለልጅክ የወተት የዳይፐር እንደ አባት ኃላፊነት ተሰምቶክ ልጅክን እየሄድክ።
አንደኛ ምክንያት የመጀመሪያ ማለት ነው ችግር ላይ ነበርኩ።
ምን አይነት ችግር?
እንደነገርኩሽ ማለት ነው። የመጀመሪያ ሰሞን እንደዛ ምናምን ነገር ከተወለደ በኋላ ደግሞ እንትን ነው ገብቶሻል። ጓደኞችም ምናምን ነገር ሲሄዱ አሉ የሄዱ እኔ የላኳቸው ልጆች አሉ መጥራት እችላለሁ። አሁን ደውዬ ማለት ነው እሷ ጋር መጥተው ያነጋገሯት።
ጥራቸው። አንድ ሰው ጥራና አንድ ምስክር። አንተ ምንም ማስረጃ ስለሌለክ ቢያንስ አንድ ምስክር አቅርብ። እሷ የማስረጃ ማአት ቪዲዮ፣ voice፣ ጽሁፍ ምን ይዛ ነው የመጣችው።
እሺ አንድ ሰው ጠራለሁ እኔ።
አዎ አንድ ምስክር አቅርብ።
ችግር የለም።
አሁን ራህመት ማለት ነው ስላልሆነ ኢማራት ስለሆንክ ያለኸው አሁን በራስህ መልካም ፈቃደኝነት በየወሩ ከደሞዝክ ላይ የሆነች ነገር ለልጅክ እንድትልክ ነው እየጠየቀችክ ያለችው፣ እንድታግዛት። ምን ትላለክ አብዲ? አብዲ mute ክን አብራና።
ወዬ ይኸው አበራው አበራው ወዬ።
አዎ ትንሽ ነገር ያግዘኝ፣ በየወሩ ከደሞዙ ላይ ትንሽ ነገር በወርም በ2 ወርም ይላክ ለእናቴ ለልጅ ማሳደጊያ ያለውን።
ይሄ እኮ ይሄ እኮ ቀላል ነገር እኮ ነው አቡ፣ ምን ችግር አለው? ይሄ እኮ ምንም ኢመንት ነገር እኮ ነው። ምንም የሚከብድ ነገር የለም።
በጣም ጥሩ። ከደሞዝክ ላይ ካገኘከው ላይ ፈጣሪ በሚያውቀው የሆነ ነገር ላክ ለእናትየው።
ኧረ አያሳስብም፣ ችግር የለውም።
አዎ ተስማምቷል። ማሬ ይልካል።
አሁንም የተረዳሽኝ አይመስለኝም ማለት የፈለግኩትን። እኔማ ከዛ በኋላ የምመጣው ለማን ሆነና
አንቺ እያልሽ ያለሽው ለእጅ ብር ስጠኝ ከሆነ የለውም። ያንቺን ትኬት እንኳን አጥቶ እዚህ ጋር አንድ እህቴ ናት የረዳችው።
ለእጄ ብር ይስጠኝ የለውም፣ ጌት ያምጣ። በወር ግን ከደሞዙ ላይ ግን እየሰራ ከሚያገኘው ላይ 100 ድርሃምም ይሁን 50 ድርሃምም ይሁን ያገኘውን ይልካል። ግን አሁን ግን በእጄ cash ይስጠኝ ከሆነ የምትይው የለውም። ከሌለው ኬት ያምጣ? ኩላሊቱን ሽጦ ይስጥሽ።
በስ ልጅ አሁን ከዚህ ስትሄድ ትንሽ ትንሽ ነገር ያስፈልጋታል። እሱን እንኳን እኔ ማሟላት አልችልም። እሱን ቢያንስ ያሟላ።
እንደሚያመጣ ብቻ ንገሪንና እኛ እንለዋለን። ኬት ያምጣ ከሌለው። ከዚህ ድሃ ለምን ወለድሽ? መጀመሪያ አንቺ ከዚህ ድሃ የለውም፣ ከሌለው ኬት ያምጣ? ሰውየው ድሃ ነው። ድሃ ተደራጅቶ partition ላይ ተደራጅቶ ከሰው ጋር ከሚኖር ድሃ ሄደሽ ለምን ተጣበቅሽ? ምን እናድርግኛ አሁን? እኛ ትኬቱን እግዜር ይስጣት ሰሚራ፣ አላህ ይስጣት። ያው ትኬትሽን ልትችል ነው። የልጁን ደግሞ እሱ ከጓደኞቹ አዋጥተውለት ሊያመጣ ነው። ምንድን ነው የምትፈልጊው?
እሺ አሁን እሱ ቃል የገባው ልጅቷ ከሄደች በኋላ እረዳለሁ ነው። እኔ ይሄን በሱ እርግጠኛ መሆን አልችልም። ይሄ ለሚዲያ የሚሳል ነው እንዲህ ያለው። እስከ ዛሬ አንድ ረድቶ የማያውቀውን ከአንድ ወተት ውጭ ነገ ጧት ይረዳል ልጁ በየወር ብዬ ተስፋ አላረግም። በሱ ከመጣሁ እኔ ሲጀመር ለልጅ አላንስም። ተመልሼ መጥቼ የምሰራው ዋናው ዓላማው ለልጄ ነው የምኖረው። ግን እኔ ማለት የፈለግኩት አሁን እዛ ወስጄ አድርሻት ስመለስ እዚህ መጥቼ ስራ እስክጀምር የሆነ የሆነ ነገር ያስፈልጋት የለ ልጄ፣ ለዛ የሚሆን ብር ነበር ከሱ የጠየቅኩት ማለት ነው፣ ከትኬቷ ውጭ የሆነ።
አዎ የለውም።
ግን እሱ መልሱ የለኝም ነው። ይሄን የትኬቱን ከየት አምጥቶ ነው የሚችለው?
ከጓደኞቹ ይኸው ሰምተሻል፣ እዚህ ጋር እናዋጣለታለን ብለው አብረውት የሚኖሩት ጓደኞቹ እነሱም ከዘመድ አዝማዳቸው ለምነው ሊያዋጡለት ነው። እንደዚህ አይነት ድሃ ስትጠጊ የጓደኛ ሸክም፣ የቤተሰብ ሸክም፣ የጎረቤት ሸክም ብሎ የህዝብ ሸክም ናችሁ። ከእንደዚህ አይነት ሰው ጋር ስትጠጊ አየሽ፣ ጓደኞቹ ሊያዋጡለት ነው። ወይ ሀንዬ።
ሀቡዬ፣ እኔ አንድ ጥያቄ አለኝ። እሷ በስንት ጊዜ ነው አድርሳ የምትመለሰው? ለስንት ጊዜ ነው ለልጇ? ልክ ስትመጣ ስራ ትገባለች፣ አንድ ወር ሰርታ ነው የሚከፈላት አይደል? መቼ ነው የምትመለሰው? መጀመሪያ
ስንት ጊዜ ነው የምትቆየው ራህመት ኢትዮጵያ?
አንድ ወር፣ ብዙ ከተባለ አንድ ወር ነው። አላምጃት ልጄ ማውራትም ስለማትችል፣ እንዴት ምግብም አላምጄ ምግብም ስለማትበላ እሱ ነገር አለ ብዙ ነገር።
ኢትዮጵያ ትቀመጣለች። ልጇንና እናቷን እስከምታላምዳቸው አንድ ወር ትቀመጣለች። ሀንዬ።
ምን ያህል ብር ነው ለአንድ ወር እዛ ለልጇ የሚያስፈልጋት? ለእሷ ሳይሆን ለልጇ።
ስንት ብር ነው የሚያስፈልግሽ ለአንድ ወር ለልጅሽ? ራህማ mute አድርጌሻለሁ። ዝም ብለሽ ስታወሪ ማሪ አብሬው።
እኔ አሁን ላይ ማለት ነው እዚህ ሁኜ ኢትዮጵያ ያለውን ሁኔታ ማወቅ አልችልም። እኔ እዛ ስሄድ ነው ልጅቷ ምን
ገምቺ። የሚያስፈልግሽ ገምቺ ዝም ብለሽ።
እሱ ስጠኝ ስትዩ ስንት ነው ልጠይቀው የነበረው?
በኢትዮጵያ ቢያንስ እስከ 50,000 ብር።
ለአንድ ወር? That's too much። አዎ እሺ። ይሄ እንኳን ብዙ ነው። በዛ ላይ ደግሞ እኮ አሁን ገና እሱ የእንትን ሲያሰራ፣ የልጅቷን ማስወጫ ሲያሰራ ቀራማ እንዳለበት ታውቂያለሽ አይደል? የ2 ዓመት ከ9 ወር ቀራማ አለበት። እሱም እሱን ያስተዋለው አልመሰለኝም አይደል አቡ?